ልጆች ምን እየተጫወታችሁ ነው?
ደህና።
ዛሬ ትምህርት የለም እንዴት?
ዛሬ እኮ የአርበኞች ቀን ነው።
ኦ ነው ለካ እረስቸዋለሁ።
አርበኛ ማለት ግን ምን ማለት ነው?
መምህሮች አልነገሩህም እንዴት አቡቲ?
እኔ እንጃ ረሳሁት መሰል። እኔ ግን አውቀዋለሁ።
ምንድን ነው?
አርበኛ ማለት ሀገሩን የሚወድና ለሀገሩ ክብር የሚሞት ማለት ነው።
ሶስተኛ የወጣው በቲያትር ሶስተኛ የወጣው ኢትዮጵያ ቲያትር ባህር ዳር ከተማ፣ ባህር ዳር ከተማ፣ ባህር ዳር ከተማ። ሶስተኛ የወጣው ባህር ዳር ከተማ ኢትዮጵያ ቲያትር፣ ኢትዮጵያ ቲያትር በጭብጨባ ሸኙልን። ባህር ዳር ሶስተኛ በቲያትር ጥበብ ሶስተኛ በመውጣት ከክብር እንግዳችን ክብርት ዶክተር ሂሩት ካሳው የኢፌድሪ ባህልና ቱሪዝም ሚኒስቴር እጅ ይረከባሉ። ሶስተኛ ኢትዮጵያ ቲያትር በጭብጨባ አመስግኑልን። ሁለተኛ የወጣው 2022 አዊ ዳንግላ ቲያትር ቡድን 2022 2022 ከአዊ 2022 ከአዊ በቲያትር ሁለተኛ መምጣት አለባችሁ ወደ መድረክ፣ ወደ መድረክ፣ ወደ መድረክ ኑልን። በጭብጨባ አመስግኑልን። በጭብጨባ አመስግኑልን። 2022 ከአዊ የቲያትር ቡድን ሁላችሁ መምጣት ትችላላችሁ። በነገራችን ላይ ደስታቸውን መድረክ ላይ እየገለጹ ይወርዳሉ። አመስግኗቸው፣ በጭብጨባ አመስግኑልን። እንኳን ደስ ያላችሁ በሉልን። እናመሰግናለን። በክብር ሸኙልን። እናመሰግናለን፣ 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 እናመሰግናለን። በጭብጨባ አመስግኑልን።
አንተ አይንህን ምላስን ምን ላድርገው? አፍ እንደመጣልህ ትከፈታለህ ወይ ብቻ ትከተከት ዶላው ላይ እኛ ቢተርፈናል እኮ።
አንተ አፍነህ የምትገለኝ ነው? እደግመዋለሁ።
አንተ ገና ለገና ለሱ የሉም ብለህ ኮሎኔል ቢኖርስ?
መቼም አብራቸው ነው የምትወጣው ብዬ እኮ ነው።
ምን አለ መቀባጠርን ብተው።
አንተ የኮረኔል ባል የጠፉት ስላሉ ይሆን እንዴ ኮረኔል? እስኪ እጄ ጠጋ ብዬ ልያቸው።
አረ ያለባቸው ኧረ አቅለበለበ ኧረ አለባቸው ኧረ።
በቲያትር ውድድር የ14ኛው የአማራ ክልል የባህል ሳምንት አንደኛ የወጣው የጥልፍልፍ ምዕራብ ጎጃም ዞን፣ ጥልፍልፍ ምዕራብ ጎጃም ዞን፣ ምዕራብ ጎጃም ዞን ጥልፍልፍ የቲያትር ዝግጅት፣ ጥልፍልፍ የቲያትር ዝግጅት ምዕራብ ጎጃም ዞን። እናመሰግናለን፣ እናመሰግናለን።
እልህ ምላጭ ያስውጣል አይደል የሚባለው? ብሽሽቁን እኛ ፈጠርንላቸው፣ ከዛ እልህ ያዛቸው። ማን ቀድሞ ይምጣ፣ ማን ቀድሞ ለመታረቅ ይፈልግ፣ ማንም ቀድሞ መሄድ አይፈልግም። ተሸናፊ የሆንን ይመስለናል።
ከዚህ በላይ እንኳን ልጫናት አልፈልግም።
ጥሩ።
አንቺና እኔ ግን ከዚህ ማለት
ከዚህ በላይ አትጫነኝ። ሕይወታቸውን ልንመልስላቸው ይገባል።
እንኳን ደስ ያላችሁ።
አማን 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 ጀባ ደጉ ያገሬ ሰው ሰላም ውሎ ይግባ። አማን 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 አማን
ሶስተኛ የወጣው የባህል ቡድን ምስራቅ ጎጃም ዞን፣ ምስራቅ ጎጃም ዞን። ሶስተኛ የወጣው የባህል ቡድን ምስራቅ ጎጃም ዞን። ምስራቅ ጎጃም ዞንን ተወካዮች ቶሎ ትመጡልናላችሁ። በጭብጨባ አሸኙልን፣ በጭብጨባ አመስግኑልን። ምስራቅ ጎጃም የባህል ቡድን ልዑካኖች፣ ምስራቅ ጎጃም ዞን።
አቤት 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 ለሳራት።
ሁለተኛ በመውጣት በሙዚቃ የባህል ትርኢት አሸናፊው ባህር ዳር ከተማ፣ ባህር ዳር ከተማ፣ ባህር ዳር ከተማ፣ ባህር ዳር ከተማ፣ ባህር ዳር ከተማ የባህል ቡድን፣ የባህር ዳር ከተማ የባህል ቡድን። እዛ ሁኑ፣ እዛ ሁኑ፣ አትብዙ፣ አትብዙ። እናመሰግናለን፣ እናመሰግናለን። በክብር ሸኙልን። እንኳን ደስ ያላችሁ። ባህር ዳር ከተማ የባህል የሙዚቃ ልዑክ። አንደኛ የወጣው ሰሜን ወሎ፣ ሰሜን ወሎ፣ ሰሜን ወሎ፣ ሰሜን ወሎ የባህል ቡድን፣ ሰሜን ወሎ የባህል ቡድን፣ ሰሜን ወሎ የባህል ቡድን እንኳን ደስ ያላችሁ በሉልን። እንኳን ደስ ያላችሁ በሉልን።
አበባ የኛስ አበባ፣ አበባ የኛስ አበባ፣ አበባ የነበረ ቆቦ፣ አበባ መቀናጀው ባላ፣ አበባ ሞተሩ ነው እንጂ አበባ ማለቆ መችላላ፣ አበባ ሙታና መርፋታ።
ነባራዊ ሁኔታ ነው መነሻ ያደረግነው። ምክንያቱም ከዚህ በፊት ይወዳደሩባቸው የነበሩትን እንትኖች ከአጠቃላይ መስፈርቶች የተዘጋጁ ነበሩ። ኋላ እኛ ወደ ራሳችን አምጥተነው ያንን ነገር እንትን አስተካክለነው የቀረቡት ውድድሮች በትክክል የሚለኳቸው ናቸው። በትክክል ምክንያቱም አራቱን ቅኝቶች በማጎልበት ደረጃ እያንዳንዱ ሙያተኛ፣ የባህል ሙያተኛ ማወቅ የሚገባውን ነገር ማወቅ እንዳለበት የሚያመላክቱ ናቸው። ይሄ ደግሞ ለባህላዊ ሙዚቃ እድገት ትልቅ አስተዋጽኦ እንዳለው ነው የሚያመለክተው ማለት ነው። ሌላው አልባሳቶቹ፣ ጌጣጌጦቹ እና ከዛ ጋር ተያይዘው ያሉ ቁሳቁሶቹ ከጌሮግራፊ ጋር ያላቸው ውህደትና ጥምረትን እንዴት አድርጎ መለካት እንደሚቻል ነው። ከዛ የውዝዋዜ መመሳሰሎች ወይም እዛ ቦታ ላይ የሚቀርቡት እንትኖ pattern ኦቹ መመሳሰላቸውን፣ የሚዳኝበት ሁኔታ ነው ያለው። በአጠቃላይ የሙዚቀኞቹ የድምፃውያኖቹና አጠቃላይ ደግሞ የውዝዋዜው ጥምረቶቹ ምን ይመስላል የሚለውን ስላይ መግለጫ የሚያሳይ መልኩ ነው እንትን ያደረግነው። መጨረሻ ሰዓት ነው ዳኛ ነው። እነዚህን ነገሮች እንደ ማወዳደሪያ እንትን ትርፍ ተጠቅመንበታል ማለት ነው።
ለውድድር ያው ስትመጣ መጀመሪያ የጠበቅኩት ያው ባህልን ለማየት እና ባህልን ለማወቅ የተለያዩ ብሔር ባህላቸውን ውድድር ላይ እንደሚያሳዩ ስለማቅ ከነሱ ውስጥ የሆነ ነገር ለመውሰድና ለማየት በጣም ጓጉቼ ነበር የመጣሁትና ያንን ነገርም አግኝቻለሁ። ደስ ይል ነበር ዝግጅቱ።
እውነት ለመናገር ስመጣ የነበረኝ ስሜትና ያገኘሁት ብዙ ሰፊ ልዩነት አለው። በዚህ ደረጃ ይቀርባል ብዬ አልጠበቅኩም ነበር። አብሶ ከተወሰኑ group ኦች በስተቀር professional performance ኡ ላይ ነበር እና አንዳንዱ ላይ እንደ ኮንሰርት ዳኛ ሳይሆን እንደ ኮንሰርት የምታደም እስኪመስለኝ ድረስ ነበረ። በጣም ቆንጆ ነበር።
በዞን ደረጃ እነዚህ የኪነት ቡድኖች ለውድድሩ የሰጡት ቦታ እጅግ በጣም ከፍተኛና የአካባቢያቸውን ባህላዊ እሴቶቻቸውን በጥሩ ሁኔታ ውበትን በተላበሰ ሁኔታ ያቀረቡበት ሁኔታ በመሆኑ እጅግ በጣም ደስ ነው ያለኝ። እኔ እንደውም እንደ አጠቃላይ ሁሉንም እጅግ በጣም ነው ማመሰግናቸው ማለት ነው። የግል ጥረታቸው፣ የቡድን ጥረታቸው፣ አጠቃላይ ጥምረታቸው ከየመጡበት አካባቢ በተቻለ መጠን ያለውን ትውፊታቸው ለመግለጽ ወይም ለማሳየት የተጠቀሙባቸው ዘዴዎች እጅግ በጣም የሚያስመሰግናቸው መሆኑን ነው ያየሁት ማለት ነው።
አዲስ አበባ ላይ ያለው የመሰለኝ ውዝዋዜው ማለት ነው። ለምን አንደኛ ቱባ ባህል ነበር እጠብቃለሁ ብዬ ነበረውና አብዛኛውን ነገሮች ወደ እኛ ጋር መጥተዋል፣ ወደ ዘመኑ ጋር መጥተዋል። ግን ያለው ውዝዋዜያቸው በጣም በጣም ያምር ነበር። ያለው አቀራረባቸው፣ ያለው ኪሮግራፋቸው አንዳንድ የተወሰነ እንትኖች ናቸው እንጂ በጣም በጣም የሚያማምሩ ግሩፖች ነበሩ እና እነዛን በማየቴና እነዛን ነገሮች በማግኘቴ በጣም ደስ ብሎኛል። ሁለተኛ የማላውቀውም ባህልን በማየቴም ራሱ በጣም ደስ ብሎኛል።
ብዙዎቹ ወጣቶች ናቸው፣ አንዳንዶቹ ተማሪዎችም ናቸው። ግን ባህላቸውን ለማወቅ ያደረጉበት መንገድ፣ ምክንያቱም dramatic የሆኑ ነገሮችን ሲሰሩ ያንን ነገር የገለጹበት መንገድ ስታይ ምን ያህል ለባህላቸው search አድርገው እንደመጡላ ያሳያልና ከነሱ ማጠብቀው professional ተወዛዋዦች ወይም ሙዚቀኞች ይሰሩታል የምትለውን በጣም በወጣቶች ልጆች ባህሉን ፈልፍለው አግኝተው በዚህ መልኩ ማቅረባቸው እኔ በጣም ነው የገረመኝ እና በጣም አሪፍ ነበር።
ልጆቹ የሰሩት የመድረክ ቲያትር ነው። የመድረክ ቲያትር almost ሁሉም በሚባል ደረጃ ብዙ እንደ ልብ የሚያዩት ነገር አይመስለኝም። ለዚህ ለቪዲዮ፣ ለቴሌቪዥን ድራማዎች እንዲህ እንዲህ ነው እንጂ የመድረክ ድራማ ብዙ ወደዛ የመመልከት እድሉ፣ አብሮ የመስራት እድሉ እንዲህ እንዲህ የሚገጥማቸው አይደሉም። ነገር ግን በጣም በሚገርም ደረጃ በማከሪያም ቢሆን ሊወዳደር በሚችል በጣም የሆነ creative ሀሳብ አላቸው። በጣም የሚነሱበት መንገድና ማንሳት የሚፈልጉትን ሀሳብ የሚገልጹበት መንገድ በጣም ጥሩ ነው። የሁሉም ማለት እችላለሁ። በተለይ አንዳንዶቹ በጣም ርቅቅ ያለ ነው። እንዴት በዚህ መንገድ ሊያስቡ ቻሉ የሚያሰኝ ነው። ነገር ግን እንዳልኩ የዚህ የልምድ እጥረቱ technical የሆኑ ነገሮች ላይ ብዙ ደካማነት ድካም አለ። ምክንያቱም ይሄ ደግሞ ወይ ከማየት ነው የምትማረው ወይ ከመማር ነው የምትማረው። የሁለቱም እድል ስላላገኙ ብዙዎቹ በዛ በኩል ብዙ ክፍተት አለው እና ምናልባትም የለያቸው አሁን ለኛ ለደረጃም የለያቸው technical ነገሩ ነው እንጂ እንትኑ አይደለም፣ የሀሳባቸው አይደለም።
ከማይዳሰሱ ሀብቶች አንዱ እንግዲህ የኪነ ጥበብ ነው። እንደ አማራ ክልልም ይሁን እንደ ኢትዮጵያ በአጠቃላይ ደግሞ በዚህ በጣም የታደልን እና ይሄ ወደ ፌስቲቫል ነው መቀየር፣ annual festival በቃ የሚጎበኘው ምናምን። እና አሁን ኃላፊዎቹም እንደው መናገር የምፈልገው በቃ ከአዳራሽ መውጣት መቻል አለበት። ይሄ በአማራ ክልል እንዲያውም ያልተሳተፉ ብዙ አሁን ሰሜን ሸዋ ምናምን ብዙ አልነበሩም። እነዚህ በሙላ ቢጨመሩና በደንብ ዝግጅቱ ቢካሄድ ትልቅ ፌስቲቫል መሆን ይችላል እና ከዚህ አልፎ ደግሞ ወደ ሀገር አቀፍ መሆን ይችላል ማለት ነው። ይሄ አንድ የቱሪዝም መሳቢያ ነው። ያለውን potential መጠቀም ያስፈልግ ይመስለኛል።